እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ። ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ። ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን። ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ፍቁሩ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። አረፍ አረፍ በሉ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለምስጋና ሦስተኛ ለፍጥረት አራተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአብ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ፣ ውዳሴ ዘረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ይላል። ቃለ ጸሐፊ ነው። እሱ ግን ኵሉ ሠራዊተ ሰማያት ብሎ ይጀምራል። ከዚያ ቀን ከወትሮ ይልቅ መላእክትን ሠራዊተ መላእክትን አስከትላ መጥታለችና። ኵሉ ሠራዊተ ሰማያት ይብሉ ብፅዕት አንቲ፣ በሦስቱ ሰማያት ያሉ መላእክት ንዕድት ነሽ ክብርት ነሽ ይላሉ። አንድም አለቆች ያሏቸው ሰራዊት ንዕድት ነሽ ክብርት ነሽ ይላሉ። ሐተታ አለቆች የሚያመሰግኑ ሰራዊቱ የሚያመሰግኑ ሆነው አይደለም፣ በሰራዊቱ ምስጋና የአለቆቹ ምስጋና መናገር ነው። ሰማይ ዳግሚት ዲበ ምድር፣ ከምድር በላይ ያለሽ ሁለተኛ ሰማይ፣ አንድም ከምድር በላይ ያለች የጠፈር ባልንጀራ አድማስና ጠፈር እንደ መሶብና እንደ መሶብ እፊያ፣ እንደ ወጭትና እንደ ወስከንቢያ ናቸውና። ወአስተጣበቅዋ ዲበ እብነ ኰኵሕ እንዲል። ኆኅተ ምሥራቅ ማርያም ድንግል፣ ማርያም ድንግል የምሥራቅ ደጅ ናት። ሐተታ በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። በአራተኛው ክፍለ ዘመን ከአራተኛ ትውልድ ከይሁዳ ከተወለደች ከእሷ ብርሃን ጌታ ተገኝቷልና። ከብካብ ንጹሕ ወመርዓ ቅዱስ ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት። ሐተታ በሰርግ ቤት አራት ነገር ይደረግበታል። ዘፈን፣ ጨዋታ፣ መብል፣ መጠጥ። የመርዓዊና የመርዓት ተዋሕዶ ይደረግበታል። አዝማደ መርዓዊና አዝማደ መርዓት አንድ ይሆኑበታል። እንደ መብልና እንደ መጠጥ ትምህርት፣ አንድም ሥጋ ወደሙ፣ እንደ ዘፈንና እንደ ጨዋታ ተአምራት ነው። እንደ መርዓዊና እንደ መርዓት ተዋሕዶ ትስብእትና መለኮት አንድ ሆነዋልና አዝማደ መርዓዊና አዝማደ መርዓት አንድ እንደሚሆኑባት ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነውባታልና አንድ ሆነዋልና። ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ አየ፣ አየና ወኢረከበ ዘከማኪ፣ እንዳንቺ ያለ አላገኘም። እንዳንቺ ያለ ባያገኝ ፈነወ ዋሕዶ ተሰብአ እምኔኪ፣ ተቀዳሚ ተከታይ የሌለ አንድ ልጁን ሰዶ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ ወበእንተዝ ፈነወ ኀቤኪ ወልዶ ዘያፈቅር እንዲል አባ ሕርያቆስ። ሰአሊ ለነ ቅድስት። ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ። አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ሐተታ ኵሉ አለ፣ ከዚህ የወጣ ትውልድ የለምና አንድም ፍጥረት ሁሉ ሲል ነው። ኦሪት ዘልደት እንዲል ኦሪት ዘፍጥረት ይላል። አንድም እሷ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ ብላ ነበረና ከዚያ አያይዞ እንዲህ አለ። አንድም ትውልድ የኀልፍ ትውልድ ይተርፍ ያመሰግኑሻል። ታሪክ ትውልድ ይተርፍ ይሁን ትውልድ ያልፍ እንደምን ነው ቢሉ ጢባሪዎስ ቄሳር የሚባል ገናና ንጉሥ ነበረ። ከገናናነቱም የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶ ነበረ። የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ይኖር ነበር። አንድ ቀን የዚያን ሰው እናት የሚመጣልኝ ባገኝ እኔ ቋሚ ለጌጥር ሆነን ስናገለግላት በኖርን ነበር ብሎ አሰበ። ወዲያው አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችንን ተድላ ስጋዋን አይወድላትምና በደመና ነጥቆ ከገነት አግብቶ ከአቤል ጀምሮ ከእርሷ ድረስ ወይም እስከ እርሷ ድረስ ላሉት ነፍሳት መድኃኒታችሁ ነው ብሎ ሰጥቷቸው አመስግነዋታልና። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊ ሂደ አስተምረው ብሎት ሂዶ ሲያስተምረው በዕለተ ዓርብ አይሁድ እንደሰቀሉት እንደገደሉት አድርገህ ስለ አሳየው አለው። ዮሐንስም ሲስል ራቁቱን አድርጎ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ በኋላ ተጀምረዋል። ስሎ ሲጨርስ ቢስመው 2 ሰዓት ተይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። የዚህም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ከዚያ ሰው መቃብር ወስዳችሁ አስተኙት ይነሳልኛል ብሎ ሰደደ። የ4 ወርም የ3 ወርም ጎዳና ነው ቢሉ ወስደው ቢያስተኙት ተነስቶለታል። ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር፣ ሀገረ እግዚአብሔር መንግሥተ ሰማያት ለአንቺ ነቢያት ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ። እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው ሆነሻልና። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። እለ ወልደ ንጉሥ ገብረ ክርስቶስ እለ ማርቆስ ዘቶርማቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን አውቀው መንነው ይሄዳሉ። ወአሕዛብኒ በጸዳልኪ፣ ሰራዊቶቻቸው ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን አውቀው መንነው ይሄዳሉ። ሐተታ አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያት ሆና የሚጎረሰው ከእርሷ የነሳው ሥጋ ነውና። አንድም ሀገረ እግዚአብሔር እመቤታችን ነቢያት ለአንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እንዳለ ቅዱስ ዳዊት። ሐተታ በሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮባታልና። ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው ማደሪያ ሆነሻልና። እለ አርቃዴዎስ እለ ዘይኑን በልጅሽ አምነው ጸንተው ይኖራሉ። ወእለሰ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል ሰራዊቶቻቸውን በልጅሽ አምነው ጸንተው ይኖራሉ። ኦ ማርያም ኩሉ ትውልድ ያስተበጽዑኪ፣ ይህንንስ ነግሮናል። ወይሰግዱ ለዘተወልደ እምኔኪ፣ ይሰግዱ ለማለት ደገመው እንጂ ደገመው ከአንቺ ለተወለደው ይሰግዱለታልና። ወየዐብይዎ ዐቢይ እግዚአብሔር እያሉ ያከብሩታል፣ ያገኑታል። ሰአሊ ለነ እግዚአብሔር፣ ሰአሊ ለነ ቅድስት፣ ዐቢይ እግዚአብሔር እያሉ ከሚያከብሩት ከሚያገኑት ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ማየ ዝናም ቋጥረሽ የታየሽ እውነተኛ ደመና፣ የሰኔ የግንቦት ደመና ያይደለሽ የሐምሌ የነሐሴ ደመና አንቺ ነሽ። ሐተታ የሰኔ የግንቦት ደመና ከዞረ በኋላ ዝናብ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናብ ሳይዘንብ አይበተንምና እውነተኛ ደመና አላት። ልጇን እንተ በአማን ንጹሕ ዝናብ እንዲለው አንድም ደመና ኖኅ አንቺ ነሽ። ታሪክ ኖኅ ከመርከብ ከወጣ በኋላ መስዋዕት ቢሰዋ እንደገና ብዙ ብዙ ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ ወይርዐዱ አለው። እኔ ለምኔ ጌታዬ ከእኔ ልጆች ስህተት ኃጢአት አይቀር አንተ መፍረድን አትተው፣ ፈርደህ ልታጠፋቸው ለምኔ ለምን እንበዛለን እንባዛለን አለው ኖህ። እሰይም ቀስቴ በውስተ ደመና ኢያማስና ዳግመ ለምድረ ማየ አይኅ። ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ጥቁር የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቢጫው የመሬት፣ ከዚያ ጎልቶ የሚታየው ነጩና ቀዩ ነው። ነጩና ቀዩ ነው። ከእንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል፣ አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት፣ ጌታ አራቱን ባህርያት ከእመቤታችን ለመንሳቱ ምሳሌ፣ ከዚያ ጎልቶ የሚታየው ነጩና ቀዩ ነው። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ነጩ የጥምቀት በአምሳለ ማይ ይሰጣልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጣልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጣልና፣ ጥቁሩ የደሙ በአምሳለ ወይን ይሰጣልና። አንድም ደመና ኤልያስ አንቺ ነሽ። በኤልያስ ጊዜ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባላሉ። ለእርሱ 400፣ ለእርሱ 450 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተዉ ጣዖት አታምልኩ ቢላቸው አይሆንም እያሉ ያመልኩ ጀመር። እንኪያስ የአምላካቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ አለ። 3 ዓመት ከመንፈቅ ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ የተከለከለች ሆነች። ከዚያ በኋላ ኤልዛቤል ታስፈልገው ጀመር። እንቅፍት አበዢ ከነምር ትፋዘዢ እንዲሉ ከኤልዛቤል ተጣልተህ ከዚህ ትኖራለህን? ሁር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ አፈ ጽባሕ፣ ምግብህን ቋዓት ያመላልሱልሃል፣ ውሃም ከዚያ ጠጣ ብሎታል። ከዚያ በኋላ ምግቡን ቋዓት እያመላለሱ ይኖር ጀመር። ከወዴት ያመጡለታል ቢሉ በቤተ መንግሥት ከተሰናዳው፣ አንድም ነቢያት መሥዋዕት ሲሰዉ የኤልያስን ፈንታ እያሉ ያኖሩ ነበርና ከዚያ ያመጡለታል። ከዚያ በኋላ ፍጡር ጨካኝ ነውና ዝናብ አዝንብ ብሎ የማይለምነው ቢሆን ምግቡን ቋዓት አስቀሩበት፣ ውሃውንም አደረቀበት። ወደ እግዚአብሔር ቢያመለክት ሁር ምድረ ሰራጵታ ወበህየ ትሴስየከ ብእሲት መበለት ብሎታል። ከዚያ በኋላ ሰራጵታ ሄደ። ወረከበ ብእሲተ መበለተ እንዘ ተሐጥብ ክልኤተ ዕፅወ እንዲል ጥቂት እንጨቶችን፣ እንዘ ተሐጥብ ክልኤተ ዕፅወ እንዲል ጥቂት እንጨቶችን ስትለቅም ባልቴት ሴት አገኘ። ጠምቶኛልና ውሃ አጠጪኝ አላት። በኤልያስ ዘመን ውሃ ብላዋለች። ተማልኢ ሊተ ፍተ ኅብስተ አላት። ሕያው እግዚአብሔር እፍኝ ዝግኝ ጥርኝ ዶቄት አለችኝ። ጥቂት እንጨቶች ለቃቅሜ ሄጄ ጋግሬያት አንተም እኔም ልጄም በልተናት እንሞታለን አለችው። ሕያው እግዚአብሔር የረሃቡን ዘመን እስኪያልፍ ድረስ ይበርክት ብሏታል። ልሕኵትኪኒ እንተ ቅብእ ቀሱትኪኒ እንተ ሐሪጽ ኢየኀልቅ ብሏታል። ቅብእኪኒ እንተ ልጉነት ሐሪጽኪኒ እንተ ቀሱት ሲል ነው። ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድኅሪ አላት። ወዲያውኑ ጋግራ ሰጥታው በልቶ ከሰገነት ላይ ተኛ። ከዛ በኋላ ልጇ ሞተባት። ቢሞትባት ሂዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝን አለችው። እንግዲህማ ማን ነቢየ እግዚአብሔር ይለኛል፣ ያ ነፍሰ ገዳዩ መጣ ይሉኛል እንጂ ብሎ የሚተኛበት ቤት ደርብ አለው። ከዚያ አስተኝቶ አፉን ከአፉ እጁን ከእጁ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶት በሰባተኛው ተነስቶለታል። አሁን በመጀመሪያው ማስነሳት ተስኖት አይደለም፣ በፍጹም ትጋት ታምራት እንዲደረግ ለማጠየቅ፣ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማስረዳት ነው።
ብላቴናውም ዮናስ ነው። ከዚያ በኋላ ሁር አስተርእዮ ለአክዓብ ብሎት ሲሄድ ንጉሡ አክዓብ ቢትወደዱ አብዩድ ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ እናያለን ብለው ሲሄዱ በመንገድ ተለያይተው አብድዩ በሄደበት በኩል አገኘው። ሁር ጸውዖ ለአክዓብ እግዚእከ አለው። ነቢየ እግዚአብሔር አንተን ሲሻ ያላከበት ንጉሥ ያላማለው መኮንን የለም። አንተን እንደ ልማድ መንፈስ ቅዱስ ነጥቆ ከአንድ ተራራ ቢጥል እኔን ከላይ አንገቴን ከታች ባቴን ይቅጣው ብለኸኝ ነውን? በዚያውስ ላይ ወረታዬን እንጂ ባታውቅልኝ ነው። ኤልዛቤል ነቢያት ካህናትን ስታስፈጅ 50ውን በአንድ ዋሻ፣ 50ውን በአንድ ዋሻ አድርጌ ልብስ ምግብ እየሰጠው 100ውን ነቢያት ካህናት አድኛለሁ አለው። ሕያው እግዚአብሔርን ከዚህ አልሄድም፣ ሂድ ጠርተህ አምጣው አለው። ሂዶ አክዓብን ጠርቶ አመጣውና ገና ከሩቅ ሲያየው አንተኑ ዘትገፈትኦሙ ለእስራኤል፣ እስራኤልን እንደ ዓሣ መቁሎ የምታገላብጠው አንተ ነህን? አለው። አንድም የራብ ዘመን ሰው ቀዩ ይጠቁራል ጥቁሩ ይነጣልና የምትለዋውጣቸው ሲል ነው። አኮ አነ ዘእገፈትኦሙ አላ አንተ ወቤተ አቡከ፣ ምን እኔን አንተ የአባት ዘመዶች ጣዖት አምልካችሁ ነው እንጂ አለው። ከዚያው አያይዞ እስከ ማእዜኑ ተሐነክሱ በክልኤ ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ አለው። አሁን እግዚአብሔር ተፈጥሮት እመን የሚጭንበት ሆኖ አይደለም። አሁን እግዚአብሔርን ተጠራጥሮት እመን የሚጭንበት ሆኖ አይደለም። ቤልን ሲያይ እንዲህ አለ እንጂ አሁን ለአንተ 400 ለኤልዛቤል 450 ነቢያተ ሐሰት ካህናተ ጣዖት አሏችሁ። እኔ ግን ነቢያተ ካህናት አልቀው ብቻዬን ቀርቻለሁ። መሥዋዕት እንሰዋና ከሰማይ እሳት ወርዶ የበላለት አምላክ ነው አለው። ከሰማይ ከዚህ በኋላ ዝናብ አዘንባለሁ አለው። እሱም ሲቸኩል ፈጥኖ አመጣ። ከዚያ በኋላ እናንት ብዙ ናችሁ፣ እኔ አንድ ነኝ። ከዚያውም ከላሙም መርጣችሁ ሰዉ አላቸውና ከጊዜውም ነጉን ከላሙም የሰባውን የወፈረውን መርጠው ሰዉ። ከዚያ በኋላ ላሙን አርዳችሁ ስጋውን አወራርዳችሁ ደንጊያ ጸፍጽፋችሁ እንጨቱን ረብርባችሁ ከዚያ ላይ አድርጋችሁ ጸልዩና ከሰማይ እሳት ወርዶ የበላላችሁ እንደሆነ አምላካችሁ እውነተኛ ነው አላቸው። እንዳላቸውን ላሙን አርደው ስጋውን አወራርደው ደንጊያውን ጸፍጽፈው እንጨቱን ረብርበው ከዚያ ላይ አድርገው ስምዐነ ቤል ስምዐነ ዳጎን እያሉ ቢጸልዩ ከሰማይ እሳት ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ እንዲል፣ ኤልያስ ቴስብያዊ እንዲል ይዘባበትባቸው ጀመር። አምላካችሁ እንጂ እንቅልፉን ነውና ተኝቶ ይሆናል። አምላካችሁ እንጂ ዋዘኛ ነውና ከእረኞች ጋር ይጫወት ይሆናል። አምላካችሁ እንጂ ደካማ ነውና ከጎድጓዳ ስፍራ ሆኖ ያዝን ይሆናል። ጮኻችሁ ጥሩት አላቸው። ከዚያ በኋላ በጦራቸው ይወጉ በሾተላቸው ይፈቁ ጀመረ። ሰውነታቸው ሳይቀር ሰዋንልህ ሲሉ እስከ ሀየሎሙ ደም ይላል፣ ደም አዙሮ እስኪጥላቸው ድረስ። ከዚያ በኋላ እንከሰ ኮነክሙ መሥዋዕተ ነግህ ኀለፈ መሥዋዕተ ሰርክ፣ እንከሰ ኮነክሙ መሥዋዕተ ነግህ፣ እንከሰ ኮነክሙ መሥዋዕተ ነግህ አለፈ መሥዋዕተ ሰርክ ደረሰ አላቸው። ከዚያ በኋላ ያንን አንስቶ ደንጊያውን ጸፍጽፎ እንጨቱን ረብርቦ ላሙን አርዶ ስጋውን አወራርዶ ከዚያ አድርጎ ዙሪያውን አጎድጉዶ አራት ቻል ውሃ አፍስሱ አላቸው። ድግሙ ሰልሱ ብሏቸው 4 12 ይሆናል። በ12ቱ ሐዋርያት ምሳሌ። ከዚያ በኋላ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ ከብርበት በላበት ጠጣበት እያ አይደለም ለአምልኮት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ ከመሬቱ ጋት ያህል ነስቶለታል። ወለሐሰ መሬቶ እንዲል እኒያንስ ከወንዝ አውርዶ አስፈጅቷቸዋል። ከዚያ በኋላ ቀርሜሎስ ከሚባል ተራራ ወጥቶ ጸሎት ጀመረ። ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነውና ብላቴናው ወጥተህ እይ ብሎ እየወጣ እየገባ ሲያይ በስድስተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖሷ ጠልፋ ስትወጣ አየሁ አለው። ሂደህ ኑሮ ኑሮ የመጣ ዝናብ ኃያል ነውና ፈጥነህ በፈረስ በሰረገላ ከቤት ግባ ብለህ ለአክዓብ ንገረው አለው። ወዲያው ጭልምልም ብሎ ዝናብ ዘንቦላቸው ዘሩን በተአምራትም ቢሉ በዓመት በዓመት ይዘሩ ነበርም ቢሉ በልተውትም አድረዋልና፣ ስለዚህ ደመና ኤልያስ አንቺ ነሽ አለ። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ሲል፣ አንድም ዲበ ደመና ቀሊል ብሎ የተናገረልሽ ደመና መፍጠኒት አንቺ ነሽ። አንድም ደመና ግብፅ አንቺ ነሽ። ታሪክ በግብፅ ዝናብ አይዘንምም። በ500 ዘመን ለሐድሶተ ንስር ካፊያ ያካፋል። አንድ ቀንም ቢዘንም በረድና እሳት እንደ ሰምና እንደ ፈትል ተጣምተው ወርደዋል። የእንጦጦ መምህር ቢናገር በዓመት ያውም እሬት እንዲሉ፣ ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል፣ እመቤታችንንም እናትነት ከድንግልና አስተባብራ ይዛ ተገኝታለችና። ትእምርተ ዋሕዱ ረሰየኪ አብ፣ በቀስትነት ሳለሽ አብ የእርቅ ምልክት አደረገሽ። ሐተታ ሰው ጠላቱን ያየ እንደሆነ አውታሩን ወደሱ ደጋኑን ወደ ጠላቱ ያደርጋል፣ ቀስቱን ሊያስር። ወዳጁን ግን ያየ እንደሆነ ደጋኑን ወደሱ አውታሩን ወደ ወዳጁ ያደርጋል። እንደዚህም ሁሉ ከእርሷ የነሳው ሥጋ በዕሪናው አኑሮ ከእንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያልና በቀስትነት ሳለሽ የእርቅ ምልክት አደረገሽ አለ። አንድም ትእምርተ ዋዕናሁ ይላል፣ ወልድ የብቸኝነቱ ምልክት አደረገሽ። እምቅድመ ዓለም እንበለ እናት ተወልዶ ድኅረ ዓለም እንበለ አባት እንድትወልጂው አደረገሽ ሲል ነው። አንድም ትእምርተ ዋሕዱ ረሰየኪ አብ፣ አብ የልጁ ምልክት አደረገሽ። ስትወልደው ማኅተመ ድንግልናዋ አለመለወጡ ሰው ሲሆን አምላክነቱ ስላለመለወጡ ድንግል ወእም ስትባል መኖሯ አምላክ ወሰብእ እየተባለ ስለመኖሩ ምሳሌ። መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ፣ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ሥጋሽን ቢለብስ፣ አንድም መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ፣ ወውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው እንዲል። ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም። ማርያም ለዘላለሙ ወልድ ዋሕድ ሲባል የሚኖር አካላዊ ቃልን ወልደሽልናልና። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከኃጢአት ያዳነን፣ አንድም ከኃጢአታችን ፍዳ ያዳነን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስ ያለህ ባለ ምስራች ገብርኤል፣ ለአንተ የተሰጠ ክብር ፍጹም ነው። ሐተታ ደስታ የያዘ በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ፣ እምከመ ይትፌሣሕ ልብ ይበርህ ገጽ፣ አሰሩ ለልብ ፍሡሕ ገጽ እንዲል፣ ሐዘንም ያዘነ በፊቱ ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ እንዲል። ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደ እኛ የመጣ የጌታን ልደት ለእመቤታችን ነገርሃት። ሐተታ ለነ አለ፣ የእመቤታችንን ባህሪና የእኛን ባህሪ አንድ ነውና። ወአብሰርካ ለማርያም ድንግል ዘእንበለ ርስሐት። ከዚህ አስቀድመህ ጽንሱን ነገርሃት። አንድም የጌታን ልደት ለኖሎት ነገርሃቸው። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብለህ ከዚህ አስቀድመህ ጽንሱን ለእመቤታችን ነገርሃት። ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ይሆናልና ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት፣ እንዲህ ካለ ልጅሽ ጽርዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ረከብኪ ጸጋ፣ ጸጋን አገኘሽ። መንፈስ ቅዱስ ኀደረ ላዕሌኪ፣ ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ አመጣው። መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ሥጋሽን ቢለብስ ጸጋን አገኘሽ።
አንድም መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ ወውእቱ ንጹሕ እምሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው እንዲል። ኦ ማርያም አማን ወለድኪ ቅዱሰ መድኅኑ ለኵሉ ዓለም። ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ ሰውን ሁሉ የሚያድን አንዱን ቅዱስ ወልደሽልናልና። መጽአ ወአድኀነነ፣ ሰው ሆኖ አዳነን። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ግብረ ድንግል ይሴብሕ ልሳንነ፣ አንደበታችን የድንግል ሥራ ያመሰግናል። ቀድሞ ከነበሩት ጋራ እንዳለ ሆኖ። ዮም ንወድሳ ለማርያም ወላዲተ አምላክ፣ ዛሬ እመቤታችን እናመስግናት፣ ዛሬ ካሉት ጋራ እንዳለ ሆኖ። በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በዳዊት አገር በዳዊት ባሕሪ ከድንግል ማርያም ስለተወለደ ሐተታ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ነገር እንደተፈጸመለት ለማጠየቅ ዳዊትን እያለፈ እያለፈ ያነሳዋል። ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም፣ አሕዛብ ኑ እመቤታችንን እናመስግናት። ሐተታ አሕዛብ ያላቸው እስራኤል ናቸው፣ በጸያፍ የገባ አንድም ስለ ብዛታቸው፣ አንድም ግብረ አሕዛብ ይሠራሉና እንደ ወትሮ ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ ኑ ማለቱ አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ። አንድም እስራኤል አላመኑም፣ በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰይፈ ወዛቲ አጥረየት ባሕረ እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን ምኵራብ አነነት ፀምረ ወቤተ ክርስቲያን ተዐጽፈቶ እንዲል ሊቁ። እስመ ኮነት እመ ድንግለ ወጽሙረ፣ እናትን ሆናለችና ወድንግለ ጽሙረ ድንግልም ናትና። አንድም እናት ሆናለችና ወድንግለ ጽሙረ ድንግልናንም ደርባለችና። አንድም ድንግልና ያላት እናትን ሆናለችና ወጽሙረ ድንግልናንም ደርባ ተገኝታለችና። ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔሃ። አካላዊ ቃል ከአንቺ ሰው የሆነ አደፍ ጉድፍ የሌለብሽ ድንግል ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት። አደፍ ጉድፍ የሌለብሽ ንጹሕ የሽቱ ዕቃ ተፈሥሒ ደስ ይበልሽ። ሐተታ የሽቱ ዕቃ ጢስ እንዳይተንበት ትቢያ እንዳይበንበት ቤት ሰፍተው ሰቅለው ተንከባክበው ያኖሩታል። እርሷንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠብቋታል ይላልና። አንድም በየጊዜው የጸጋ ክብር ይጨመርላታልና። አንድም የሽቱ ዕቃ ሽቱ ከውስጡ ሳለ ሽቱም ከወጣ በኋላ መዓዛው አይለየውም። እርሷም ጌታን ጸንሳ ሳለ ታምራት ታደርግ ነበርና ጌታንም ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም አራቱ ሽቱ አምስተኛ ዘይት አጣፍጠው ከሌዊ የተወለደ ክህነት የሚገባው ቀኝ አካሉን ተቀብቶ ክህነትን፣ ከይሁዳ የተወለደ መንግሥት የሚገባው ቀኝ አካሉን ተቀብቶ መንግሥትን ገንዘብ ያደርግ ነበር። ጌታም ከእመቤታችን አራቱን ባህርያት አምስተኛ ባሕርየ ነፍስን ነስቶ ክህነቱን መንግሥቱን ለራሱ ገንዘብ አድርጎ ለሌላው የሚያድል ሆኗልና። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ። ስለ ቀደመው ስለ ቀደመ ሰው ስለ አዳም ዳግመኛ አዳም የተባለ ዳግማይ አዳም የተባለ የክርስቶስ እናቱ ነባቢት ገነት ተፈሥሒ ደስ ይበልሽ። በገነት ጌታና አዳም ተነጋግረውበታል እንጂ እሷ አልተናገረችምና ከዚያ ሲለይ ገነት ነባቢት አለ። ዘኮነ ዳግማይ አዳመ ይላል። ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታዩ የሌለ እርሱን የወሰንሽው ደስ ይበልሽ። ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት፣ በፍጹም ጌጥ ያጌጠች ንጹሕ የሰርግ ቤት ተፈሥሒ ደስ ይበልሽ። የሰርግ ቤት አስቀድመው በሐር ያስጌጡታል፣ ያነጥፉታል፣ ይጎዘጉዙታል፣ ሽቱ ይረበርቡበታል፣ ሐረግ ወርድ ይስሩበታል። እንዲህ ሁሉ መንፈስ ቅዱስ ዐቀባ እምከርሠ እማ ይላልና በየጊዜው የጸጋ ክብር ይጨመርላታልና የሰርግ ቤት አላት። መጽአ ወተሰብአ እምኔኪ ማንሻ፣ አንድም በፍጹም ክብር የከበረ መለኮት ከአንቺ ሰው ሆነ። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት፣ ባሕርየ መለኮት ያልለወጠሽ ዕፀ ጳጦስ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን በወዲያ ሊቁ ባወቀ ተናገረ። በሀገራችን ግን ደደሆ፣ እንጆሪ፣ ጅብራ ነው። ተፈሥሒ ኦ አመት ወእም ድንግል ወሰማይ፣ አመት ወሰማይ ድንግል ወእም ብሎ ይገጥመዋል። እመቤትነት ከገረድነት፣ እናትነት ከድንግልና ያለሽ ተፈሥሒ ደስ ይበልሽ። አንድም እናትነት ከገረድነት ያለሽ ድንግል ተፈሥሒ ደስ ይበልሽ። ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል ወሰማይ፣ ሰማያዊ እንተ ጾረት በሥጋ ብለህ ግጠም። በኪሩቤል አድሮ የሚኖረውን ሰማያዊ መለኮት በሥጋ የተሸከምሽ ማኅደርም ተባልሽ። ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት። ስለዚህ ነገር ደስ ብሎን እናመስግን። ወንበል ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድር ዕርቅ ተወጠነ እያልን እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና። ሰአሊ ለነ ቅድስት፣ አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ እምክብረ ኵሎሙ ቢል በቀና ነበር። ከቅዱሳን ክብር የእመቤታችን ክብር ይበልጣልና። አንድም የእመቤታችን ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ አካላዊ ቃልን ለመቀበል በቅታ ተገኝታለችና። ዘይፈርህዎ መላእክት፣ መላእክት የሚፈሩትን፣ ወየአኵትዎ ትጉሃን በሰማያት፣ ትጉሃን በሰማያት የሚያመሰግኑትን። ጾረቶ ማርያም ድንግል በከርሣ፣ ድንግል ማርያም በማኅፀኗ ቻለችው። ይእቲ ተዐቢ እምኪሩቤል፣ እንዲህ ከሆነ ከመላእክት ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። አቤልና ፈድፋደ ይወራረሳሉ። ወነገርዎሙ ዕበየ ፍሬሃ እንዲል፣ ብዝኀ ፍሬሃ፣ ብዝኀ ፍሬሃ ሲል፣ ወአልቦ ዘአፈደፍደከ ዘእንበለ መንበረ መንግሥትየ እንዲል፣ ዘያዐብየከ ሲል። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካል ለአንዱ ማረፊያ ማደሪያ ሆናለችና። ሐተታ ልጅ ከእናቱ ባህሪ እንዲገኝ ዓለሙም ከሥላሴ ባህሪ ተገኝቷልና። ቅድስት አለ ንጹሕ፣ ጽኑዕ፣ ክቡር ሲል ነው። ንጹሕም አለ ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ ቀይም ቀለም ጥቁርም ቀለም ቢቀቡት ይቀበላል። ወኢለሐኮከ ዘእንበለ ጽነት ከመ ኢይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፋ ጠባይት ዘይትገበር ጎል እንዲል። የሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና ለውሃ ባህሪ ቁረት እንጂ ውዕየት፣ ለእሳት ባህሪ ውዕየት እንጂ ቁረት እንዳይስማማው እስመ ንጹሓት ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ጽኑዕም አለ ሰውን ጽኑ ቢሉት ድካም ይስማማዋል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስናሃ በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። የሥላሴ ባህሪ ግን ድኩም ወይም ድካም አይስማማውም፣ በሕማም በሞት አይለወጥምና። እስመ አነ አምላክ ዘኢይትዌለጥ እስመ ስመ እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነተን እምዘሀሎ አንተሰ አንተ ክመ እንዲል። ክቡርም አለ። ሰው ክቡር ቢሉት በአፍአ በመጣ ቀን ገንዘብ ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል የእርሱ የባሕሪው ነውና። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ባዕል ዘኢይሌቅሕዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ እንዲለው ልዩም አለ። ጳውሎስ፣ ስልዋኖስ፣ ጢሞቴዎስ፣ አብርሃም፣ ይስሐቅ፣ ያዕቆብ ቢሏቸው የአካል ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ለእሳት፣ ለቀላይ፣ ለፀሐይ የአካል ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ሥላሴ ግን በአካል ሦስት በባሕርይ በሕልውና አንድ ናቸውና እንዲህ አለ። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ይህች ናት። ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው ይህች ናት። ሐተታ አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መንግሥተ ሰማያት ሆና የሚወረሰው ከእርሷ የነሳው ሥጋ ነውና። መንግሥተ ሰማያት ሆኖ የሚወረሰው ከእርሷ የነሳው ሥጋ ነውና። አንድም የነቢያት ሀገረ ትንቢታቸው እመቤታችን ይህች ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እንዲላት ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው የማደሪያቸው ማደሪያ እመቤታችን ናት ሲል ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ። ለየቀረው ነው፣ ለሕዝብ ሲል ነው። በድንቁርና በቀቢጸ ተስፋ ለነበሩ ሰዎች እውቀት ተሰጣቸው። ሞት ባመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት ተሰጣቸው። በኃጢአት በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው። ሐተታ ኃጢአትን ጽልመት ክህደትን ጽላሎተ ሞት አለ። በጨለማ ላይ የገደል የዛፍ ጥላ ሲጨመር ጨለማው እንዲጸና በኃጢአትም ላይ ክህደት ሲጨመር ፍዳ ይጸናልና። እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ። በቅዱሳን አድሮ የሚኖር እግዚአብሔር እኛን ለማዳን ሰው ሆኗልና። ንዑ ርእዩ ዘንተ መንክረ፣ ይህንን ድንቅ ምስጢር ኑ እዩ። ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ፣ ስለተገለጸልን ምስጢር ምስጋና አቅርቡ። እስመ ዘኢይሰባእ ተሰብአ ቃል ተደመረ። ከዚህ ቀደም ሰው ሆኖ የማያውቅ እንግዲህም ሰው የማይሆን ቃል ከሥጋ ጋር ቢዋሃድ ሰው ሆኗልና ይህንን ድንቅ ምስጢር ኑ እዩ። ወዘአልቦ ጥንት ኮነ ቅድመ፣ ጥንት የሌለው መለኮትም 5500 ዘመን ሲፈጸም ዘመን ተቀድሞት ወደ ሌላ ተገኘ፣ እንደ ሕፃን ሕፃን ከአባቱ ፊት እንዲገኝ። ወዘአልቦ መዋዕል ኮነ ሎቱ መዋዕል፣ ቅድምና የሌለው ሥጋ ቀዳማዊ አካል ተባለ። አንድም ወዘአልቦ ጥንት ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ ወአከለ 12 ክረምቱ ለእግዚእ ኢየሱስ ተብሎ። አንድም በኩር ያልነበረ መለኮት በኩር ተባለ። ክብር የሌለው ሥጋም ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል። ዘኢይትዐወቅ ተከሥተ፣ በገዥነት የማይታወቅ ሥጋ በገዥነት ቢታወቅ፣ ወዘኢይትረአይ ተርእየ፣ በተገዢ ሥጋ ታይቶ የማይታወቅ መለኮት በተገዢ ሥጋ ቢታይ፣ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ፣ አካላዊ ቃል በጎላ በተረዳ ሰው ሆኗልና። ኢየሱስ ክርስቶስ ዘትማልም ወዮም፣ ቅድመ ዓለም የነበረ በማእከለ ዓለም ያለው፣ ወክመ ውእቱ እስከ ለዓለም፣ መቼም መቼም የሚኖረው ኢየሱስ ክርስቶስ አሐዱ ህላዌ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር አንድ ባሕሪ ነው።
ሎቱ ንስግድ ወንሰብሕ፣ እንሰግድለት እናመሰግነው ዘንድ። ሰአሊ ለነ ቅድስት። ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር አንድ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም። ነቢዩ ሕዝቅኤል የእሷን ነገር በድንቅ ቁልፍ የተቆለፈች ደጅ በምስራቅ አየሁ ብሎ ተናገረ። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም። ቦአ ውስቴታ ወወፅአ፣ እግዚአ ኃያላን እሱ ሳይከፍታት ገብቶ ሳይከፍታት ወጣ እንጂ። ታሪክ፣ የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን ርደተ ገሃነም የለብንም ስንል። ወደ ቤተ እግዚአብሔር ሲገባ ከወደ ኋላው ድምፅ ሰማ። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ አዲስ ቤት እንደተቆለፈች ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይቷል። ምሳሌ ነው። ቤት የእመቤታችን ምሳሌ፣ መቆለፊያ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ምሳሌ። እግዚአ ኃያላን አለ ሥጋዊ ኃይል ነው ቢሉ እንደ ዳዊት፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዲዮን፣ እንደ ባርቅ። ኃይል መንፈሳዊ ነው ቢሉ እንደ አብርሃም፣ ወይቤ አብርሃም ኢሞአኒ ሰይፈ ጸላኢ እንዲል። ኃይል መልአካዊ ነው ቢሉ ወነሥአ መልአክ ኃያል ወጽኑዕ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ዘይቤ ትትገደፍ ባቢሎን ሀገር ዐባይ እንዲል። ሰአሊ ለነ ቅድስት። እግዚአ ኃያላን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ፣ ኆኅትም የተባለች መድኃኒታችንን የወለደችልን ድንግል ናት። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት። እሱን ከወለደችው በኋላ እንደ ቀድሞዋ ማኅተመ ድንግልናዋ አልተለወጠም። ማኅተመ ድንግልናዋ ሳይለወጥ ኖራለችና። ቡሩክ ውእቱ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል ነው። ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት አንቲ ፍጽምት። ለሰው ከማያዝን ከማይራራ፣ አንድም ለሱ ከሥላሴ ዘንድ ምሕረት ከሌለው፣ አንድም ኃጢአት ሸልጎ ከሚያሰራ ከዲያብሎስ እጅ ያዳነን ጌታችንን የወለድሽልን አንቺ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። ወቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። ረከብኪ ሞገሰ በኀበ ንጉሠ ስብሐት፣ በክብር ባለቤት ዘንድ ባለሟልነትን አግኝተሻልና። አምላክ ዘበአማን የባሕርይ አምላክ ሐተታ ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለምና አምላክ ዘበአማን እውነተኛ አምላክ አለ። ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር። በዚህ ዓለም ከሚኖሩ ሰዎች ይልቅ ክብር ላንቺ ይገባል። አንድም በኀበ ኵሎሙ ይላል፣ በዚህ ዓለም በሚኖሩ ሰዎች ዘንድ ላንቺ ክብር ምስጋና ይገባል። ቃለ አብ መጽአ ወተሰብአ እምኔኪ፣ አካላዊ ቃል መድኃኔ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ወአንሶሰወ ምስለ ሰብእ፣ ሰው ሆኖ እንደ ሰውኛ ተመላለሰ፣ እንደ ሰውኛም ኖረ። እስመ መሐሪ ውእቱ ወመፍቀሬ ሰብእ አድኀነ ነፍሳቲነ በምጽአቱ ቅዱስ። መሐሪ ነውና ሰው ወዳጅ ነውና በልዩ አመጣጡ መጥቶ አዳነን። ሐተታ የቀደመው የረድኤት ነው፣ የዛሬው የኩነት ነውና። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል አንድም በጽኑ ቀጠሮ መጥቶ አዳነን። ሐተታ በጽኑ ቀጠሮ አለ። 5500 ዘመን ሲፈጸም አንድ ሰዓት አላሳለፈምና። ሰአሊ ለነ ቅድስት በጽኑ ቀጠሮ መጥቶ ያዳነን ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጽንዕት በድንግልና ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ ከገቢር ከሐልዮ አይነጹምና እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ። ሌሎች ሰዎች ሌሎች ሴቶች ቢጸኑ ለጊዜ ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ተፈትሖ የለባትምና። ክብርትም አለ። ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታት ሆነው ወለዱ ብለን ነው። እርሷን ግን ብናከብራት የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና ጋር አስተባብራ ይዛለችና። እናትነትን ከድንግልና ጋር አስተባብራ የያዘች ከእመቤታችን ውጭ ሌላ ሴት የለችምና። አይኗ ቢሆን አእምሮውን ለብዎውን ሳይብን አልፋዋ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎች የለባቸውም። በቀደመ ልመናዋ ስለምታስምር ወይም የምታስምር ስለሆነ እንዲህ አለ እንጂ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አቡነ ዘበሰማያት።